ሰላም፣ ዛሬም በሌላ አስገራሚ ቤት ጉብኝት ተመልሰን መጥተናል። በዛሬው ጉብኝታችን የምንገኘው በሰሚት አካባቢ ሲሆን ይህንን 165 ካሬ ላይ የተገነባ የሚያምር አስገራሚና ዲዛይኑ ለየት ያለ የቪላ መኖሪያ ቤት እንጎበኛለን። ይህ ቤት በውስጡ 3 መኝታ ክፍልና 2 መታጠቢያ ክፍሎች ያሉት ሲሆን ከጀርባ ደግሞ ተጨማሪ የሰርቪስ ክፍሎችን አካቷል። ታዲያ የዚህን ተመሳሳይ ቤት 3 ብቻ የቀረን ሲሆን ማናገር ለምትፈልጉ ከታች ያለውን ስልክ ቁጥር መጠቀም ይቻላል። ዋጋውን ማወቅ ከፈለጋችሁ ደግሞ እስከ ቪዲዮ መጨረሻ መቆየታችሁን አትርሱ። ጉብኝታችንን ከመግቢያው ስንጀምር የቤቱን የፊት ለፊተኛውን ክፍል እናየዋለን። ቤቱ የሚያምር ዲዛይን ያለው ሲሆን በዚህ ግቢ በኩል ደግሞ አንድ መኪና ሰፋ አድርጎ ማቆም ይችላል። በግራ በኩል አነስ ያለ የ garden ቦታ ያለ ሲሆን ከዋናው መኖሪያ ቤትም ሆነን ይህንን ቦታ ማየት እንችላለን። በቀኝ በኩል ስንመጣ ደግሞ ቀጭን መንገድ እናገኛለን። እሱም ቀጥታ ወደ ኋለኛው የቤቱ ክፍል ይወስደናል። እሱንም በኋላ የምናየው ሲሆን አሁን ደግሞ ወደ ውስጥ ገብተን ያሉትን ክፍሎች እንመልከት። ይህንንም የመግቢያ በር እንዳለፍን ዋናውን የመኖሪያ ሳሎን እናገኘዋለን። ይህም ክፍል እንደምታዩት በጣም ሰፊ፣ ምቹ፣ ዲዛይኑ ቀለል ያለና የሚያምር አሪፍ የተፈጥሮ ብርሃን የሚያገኝና በጣም ሰፊ የሆነ ክፍል ነው። በዚህ በኩል ዋናውን ሳሎን የምናገኝ ሲሆን በዚህኛው መስታወት በኩል ደግሞ የውጭኛውን ክፍል ማየት እንችላለን። ወደዚህ ስንመጣ ደግሞ የ dining room ኡን ቦታ እናገኛለን። ቦታውም ሰፋ ያለ ሲሆን ከ6 ሰው እስከ 8 ሰው መያዝ የሚችል የመመገቢያ ጠረጴዛ ማስቀመጥ ይቻላል። ወደዚህ ስንመጣ ደግሞ የመጀመሪያውን open kitchen እናገኛለን። ተጨማሪ የማብሰያ ክፍል ሰርቪሱ ክፍል ጋር የምናገኝ ሲሆን እሱን ትንሽ ቆይተን እናየዋለን። አሁን ደግሞ በዚህ መተላለፊያ እንለፍና ያሉትን የመኝታ ክፍሎች እንመልከት። እንደነገርኳችሁ ይህ ቤት 3 መኝታ ክፍሎች ያሉት ሲሆን የመጀመሪያውን የመኝታ ክፍል እዚህ ጋር እናገኘዋለን። እንደምታዩትም ቀለል ያለ ሰፊ የሚባልና ለልጆች ምቹ የሆነ የመኝታ ክፍል ነው። ጣራውም ከፍ ተደርጎ መሰራቱ ቤቱን ሰፊ እንዲመስል አድርጎታል። ክፍሉም አሪፍ የተፈጥሮ ብርሃን የሚያገኝና የራሱ የሆነ የልብስ መደርደሪያ ሳጥን የተገጠመለት ነው። ታዲያ የመጀመሪያው የመኝታ ክፍል ይህንን ይመስላል። ከዚህ ክፍል እንደወጣን ደግሞ በግራ በኩል ስንሄድ ይህንን የመታጠቢያ ቦታ እናገኛለን። ጉብኝታችንም ስንቀጥል ደግሞ ቀጣዩን ክፍል እናገኛለን። እሱም የሚሆነው ሁለተኛ የመታጠቢያ ክፍል ሲሆን አሁን ላየነው የመኝታ ክፍልና ቀጥሎ ለምናየው የመኝታ ክፍል በጋራ የሚጠቀሙት የመታጠቢያ ክፍል ነው። በዚህ ቦታ ለማየት የቀሩን ሁለተኛው የመኝታ ክፍልና ዋናው master bedroom ሲሆን እነሱንም ከማየታችን በፊት ሰርቪሱ ምን እንደሚመስል አይተን እንመለስ። የቤቱ የኋለኛ ክፍል ይህንን ይመስላል። አነስ ያለ የመተላለፊያ ቦታ ያለው ሲሆን በዚህ በኩል ደግሞ የልብስ ማጠቢያ ቦታ አለው። በዚህ ቦታ አራት ክፍሎችን እናገኛለን። ሁለቱ የመኝታ ክፍሎች ሲሆኑ ከሁለቱ የመኝታ ክፍሎች አንዱን እንደ store መጠቀም እንችላለን። ሶስተኛው ክፍል ደግሞ የሰራተኞች የመታጠቢያ ክፍል ሲሆን አራተኛውና የመጨረሻው ክፍል ደግሞ ቅድም የነገርኳችሁ የማብሰያ ክፍል ይሆናል። እሱም ይህንን ይመስላል። ክፍሉም እንደምታዩት በጣም ሰፊ፣ አሪፍ የሆነና ደረጃውን በጠበቀ material የተሰራ ክፍል ነው። ቅድም ካየነው open kitchen በተጨማሪ እዚህ ብዙ ነገሮችን ማከናወን እንችላለን። አሁን ደግሞ ወደ ቤቱ ልመልሳችሁና የቀሩትን ሁለት የመኝታ ክፍሎች እንመልከት። አሁን ወደ ዋና የመተላለፊያ ቦታ ደርሰናል። በዚህ በኩል ጉብኝታችንን ስንቀጥል ይህንን ሁለተኛውን የመኝታ ክፍል እናገኛለን። ይህ ክፍል መጀመሪያ ካየነው ክፍል በ size ሰፋ የሚል ሲሆን አሪፍ የተፈጥሮ ብርሃን እዚህ በደንብ ይገባል። የራሱም የሆነ የልብስ መደርደሪያ ሳጥን ያለው ሲሆን ክፍሉም እንደምታዩት ምቹና ሰፊ የሚባል ክፍል ነው። አሁን ደግሞ ወደ ዋናው master bedroom ልውሰዳችሁ። አሁን ወደ ዋናው master bedroom ገብተናል። ክፍሉም እንደምታዩት በጣም ሰፊ የሆነ አሪፍ የተፈጥሮ ብርሃን የሚያገኝና ሰፊ የሆኑ የልብስ መደርደሪያ ሳጥኖች የተገጠመለት ነው። ክፍሉ ከአልጋም በተጨማሪ አነስ ያሉ የመቀመጫ ቦታዎችን መያዝ የሚችል ሲሆን ከልብስ ሳጥኑ መደርደሪያ መካከል ያለውን በር ስንከፍተው ወደዚህ ወደ ዋናው የመታጠቢያ ክፍል ይወስደናል። ዋናው የመኝታ ክፍል ይህንን የመሰለ የተሟላና ደረጃውን በጠበቀ material የተሰራ የመታጠቢያ ክፍል አለው። ታዲያ የዛሬው ጉብኝት ይህንን ይመስል ነበር። እስካሁን ዋጋው ስንት ይሆናል ብላችሁ እያሰባችሁ ከሆነ ይህ ቤት በገበያ ላይ ለሽያጭ የቀረበ ሲሆን በ22 ሚሊዮን የኢትዮጵያ ብርም ታገኙታላችሁ። ታዲያ ይህን ቤት መግዛት የምትፈልጉ የዚህን አይነት ተመሳሳይ 3 ብቻ የቀረን ሲሆን ማናገር ለምትፈልጉ ከታች ያለውን ስልክ ቁጥር መጠቀም ትችላላችሁ። ተጨማሪ information description ላይ አስቀምጥላችኋለሁ። ቪዲዮ ከተመቻችሁና ሌሎች እንደዚህ አይነት ቪዲዮዎችን እንድሰራ ከፈለጋችሁ like፣ share፣ subscribe ማድረግ አትርሱ። በሌላም ቪዲዮ እስከምንገናኝ ድረስ ቻው።